የአብይ ጠላቶች ያላባራው እብደት። ውድ የሜዳችን ታዳሚዎች አብራችሁን ቆዩ። ሰላም ጤና ይስጥልን ውድ የሜዳችን ታዳሚዎች፣ እንደምን ከረማችሁ፣ እንደምን ሰነበታችሁ፣ እንደምን አላችሁ? አስቀድሜ ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። ያለፈውን አንድ ወር በጸሎት በጾም ከአምላካችሁ ጋር በመገናኘት ያሳለፋችሁ ሙስሊም እህት ወንድሞቼ አሁን ደግሞ መልካም በዓል እንዲሆንላችሁ እመኛለሁ። እንዲሁም በትናንትና ዕለት የዳግማ ትንሣኤ በዓልን ያከበራችሁ ክርስቲያን እህት ወንድሞቼ እንኳን አደረሳችሁ እያልኩኝ ወደ ዛሬው ርዕስ አልፋለሁ። እንግዲህ በዛሬው ዕለት እንድንመለከተው የምፈልገው አስቀድሜ እንደተናገርኩት አርዕስቱን የአብይ ጠላቶች እብደት የሚል ይሆናል። እንግዲህ እብድ ውሻ ብዙዎቻችን እንደምናውቀው ተናክሶ አይናከስም። እዚህም እዚያህም እየሄደ ቡጭቅ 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 እያደረገ ልክፍ ልክፍ ነው የሚያደርገው። የእብድ ውሻ መናከሱ ሳይሆን ችግር የሚሆነው ከመናከሱ በኋላ ከዛ እብድ ውሻ በወጣው መርዝ ሳቢያ በተነከሰው ሰው ላይ የሚያመጣው የጤና እክል ነው። አንድ ፊቱን ራሱ አብዷል፣ አንድ ፊቱን ጤነኛ አይደለም። ከውሻ ንክሻነቱ ጀርባም እብድ ውሻ ነው ውሻው ማለት ነው። እንግዲህ ዛሬ ብዙዎቻችንን ያሳዘነ ክስተት በአዲስ አበባ በተለይም በምንድነው የሚባለው ይሄ ወደ ኡራኤልና ወደ ቦሌ በሚወስደው መንገድ ቅያስ መለያያ አካባቢ የተፈጠረው ክስተት ብዙዎቻችንን ያሳፈረ፣ ብዙዎቻችንን ያሳዘነ፣ ደማቅ የነበረውን በቀጥታ ስርጭት ሲተላለፍ የነበረውን የኢድ ሶላት ስነ ስርዓት ያደበዘዘ ነው። እንግዲህ እንደ አንድ ኢትዮጵያዊ ይህ ድርጊት እጅግ በጣም ያሳዝነኛል፣ እጅግ በጣም ልብ የሚሰብር ነው። ምክንያቱም የአገሬ ሙስሊሞች ደማቁን ወር በጾም በጸሎት አሳልፈዋል። የዛሬ ውለታቸው ደግሞ ደምቃ ተውባ ማሳለፍ እንዳለባቸው እኔ ክርስቲያን ወንድማቸው በጽኑ አምናለሁ። ማመን ብቻ ሳይሆን አንድ ሀገር ላይ እንደሚኖሩ ዜጎች መብታቸው እንደሆነም ጭምር የታወቀ ነው። ግን ደግሞ ሰሞኑን እንባችን የናፈቃቸው፣ ሙሿችን የናፈቃቸው፣ እኛን ማስነባት እንጀራቸው የሆኑ አካላት በክርስቲያንና በሙስሊም መካከል ከፍተኛ የሆነ የጸብ መዝራት አያያዝ አለባቸው። ምን ይላል አንድ ገጣሚ፣ በተደጋጋሚ ብየዋለሁ፣ እኔ አላማረኝም የዚህ ጥርስሽ ነገር ኋላ ድድሽ ልቀር ይላል። እንግዲህ ይህ ጉዳይ ችቅኔ በጣም ደስ ትለኛለች። ብዙ ሳቅ፣ ብዙ ፉከራና ብዙ ማሽካካት ኋላ ላይ በድድ ለመቅረት ነው። ሰሞኑን ያየናቸው ብዙ ማሽካካቶች፣ ብዙ እኝኞች መጨረሻቸው ድድ እንደሆነ እናውቃለን። ችግሩ ድዱ የሚረግፈው የነኚህ ሴረኞች አይደለም። ችግሩ ጥርሱ የሚረግፈው የነኚህ ሴረኞች አይደለም። የምስኪኑ ማህበረሰብ በመሃል ቤት ከዚህና ከዚያ በሚወረወር ጡዘት ያለው አጀንዳ የተነሳ ስሜቱ የሚኮረኮረው ማህበረሰብ እንደሆነ እናምናለን። እንግዲህ ይህ ከሙስሊም ጋር መንግስትን የማቃቃር አያያዝ፣ አብይን የማቃቃር አያያዝ ለበርካታ ጊዜያት ሲሞከር የነበረ በርካታ ሴራዎች ውስጥ አንዱ የሆነ አካል ነው። ከዚህ ቀደም በነበረ ትንተናችንም እንደተመለከትነው ሙስሊሙ ማህበረሰብ የኢድ እስከ ኢድን ምንድን ይባለው ይሄ ጠቅላይ ሚኒስትሩ ጥሪ አድርገው ዲያስፖራ ወደ ሀገር ገብቷል። የእስልምና እምነት ተከታይ ዲያስፖራ፣ ይህ ዲያስፖራ ሊያስተላልፍ የፈለገውን ኢትዮጵያዊ አንድነት፣ ሊያስተላልፍ የፈለገውን ሰላም የማደብዘዝ ስራ ነው የተሰራው። እንግዲህ በሶላት ስነ ስርዓቱ ላይ ኡስታዝ አቡበከር አህመድም ሲናገሩት እንዳደመጥነው ይህ የዛሬው የሙስሊም ወንድሞቻችን የሶላት ስነ ስርዓት ከመካ ቀጥሎ በርካታ ሰዎች የተሳተፉበት እንደሚሆን ይታመናል ብለዋል። ይህ እንግዲህ በራሱ ትልቅ ታሪክ ነው። እንደምታውቁት የአልሲሲ ቤተ መንግስት የአረብ ሀገራትን በህዳሴው ጉዳይ ዙሪያ የሚያግባባበት ስስ ብልት የእስልምና ሃይማኖት ነው። እስልምና እምነት ተከታይ ኢትዮጵያ ውስጥ ቁጥሩ ትንሽ እንደሆነ በመናገር ከሱ ጋር እንዲወግኑለት የማድረግ ስራን ነው የሚሰራው። ይህ ጉዳይ እንግዲህ እጅግ በጣም ከፍተኛ የሆነ ስራን የሚጠይቅ ነው። ይህ የገባቸው መንግስትና የሀገሬ ሙስሊሞችና የሙስሊም አመራሮች እነ ተቀዳሚ ሙፍቲ ሀጂ ዑመር እድሪስ ያሉ ትልልቅ አባቶቻችን የሙስሊም ማህበረሰቡን በማስተባበር ከእንደዚህ ኢድ እስከ ኢድ በሚል ኤክስፖ የኢትዮጵያን አንድነት፣ የኢትዮጵያን ህብረት፣ የኢትዮጵያውያን እስላሞችን ወይ ደግሞ የኢትዮጵያን ሙስሊሞችን ከፍተኛ የሆነ ቁጥር ያላቸው እንደሆኑ ለማሳየት ከፍተኛ ስራ ተሰራ። በነገራችን ላይ ይህ ስራ እንደዋዛ የሚታይ አይደለም። የሚያከሽፈው ሴራ ከፍተኛ ነው። ብዙዎች ዳማከሴ ቅጠሉ መጥበቡን ሳይሆን ማሰብ ያለብን ዳማከሴው የሚነቅለውን ምች ነው። ብዙዎቻችን አሁን እያጣላን ያለው ምቻችንን መንቀል እንፈልጋለን፣ መዳን እንፈልጋለን፣ መፈወስ እንፈልጋለን። ግን ዳማከሴዎቻችንን ማክሰሙ ላይ በርትተናል። መድኃኒቶቻችንን ማቀጨጩ ላይ በርትተናል። የነዚህ የሙስሊም እህት ወንድሞቻችን ይህን ድርጊት መፈጸም ቀጠናው ላይ ከሚኖረው በጣም የበረታ ሐሳብና እንትን ጫና አንጻር ሲታይ እጅግ በጣም ከፍተኛ ነው። ከዛም በዘለለ ከሰሞኑ እነ አሜሪካ የያዙት አያያዝ እንዳልኳችሁ ህወሓትን ዳግም ወደ ጦርነት የመመለስ ነው። ይህ ህወሓትን ዳግም ወደ ጦርነት የመመለስ ስራ ግን እንደ ከዚህ ቀደሙ ህወሓትን ተዉት፣ ህወሓትን አትንኩት በሚል ብቻ ይታጀባል የሚል የሞኝ ሐሳብ እንዳይኖራችሁ እንዳይኖረን። ይህን የምልበት የራሴ የሆነ ምክንያት አለኝ። የመጀመሪያው ኢትዮጵያ መሳሪያ እንዳትገዛና የመሳሪያ ልውውጦች እንዳይኖሩ አድርገው እጃችንን ከጨመደዱ በኋላም ይህን ሊያደርጉት ይችላሉ። እንደምታውቁት HR 6600 የሚባለው ማዕቀብ ከዚህ ቀደምም አንስቼዋለሁ። በሊቢያ ላይም በሌላ bill number ተጥሎ ነበር። አሁን ላይ እናዘገየዋለን። ግን የኢትዮጵያ መንግስት የሚያፈነግጥና የምንለውንም አይሰማ ከሆነ ተመልሰን ያንን ድርጊት እንፈጽማለን ወይ ደግሞ ያንን ማዕቀብ እንጥላለን የሚል ማስፈራሪያ አላቸው። ከሰሞኑ አንዳንድ ታማኝ ምንጭ ያላቸው አካላት እየገለጹት እንዳሉ፣ እንደ EMS ያሉ ሚዲያዎች እያወጡት እንዳለው መረጃ እንደምንመለከተው በመቀሌ ሰማይ ላይ ዝቅ ብለው የሚበሩ ዘመናዊ ቴክኖሎጂ የተገጠመላቸው አውሮፕላኖች ወጣ ገባ እያሉ ነው እየተባለ ነው። ከዚህም ባስ ብለው ደግሞ የህወሓት ከፍተኛ አመራሮችንም ጭምር የማመላለስ ስራ ሊሰሩ ይችላሉ የሚል ጥርጣሬ አለ። በመሰረቱ የጠቅላይ ሚኒስትር አብይ አህመድን ሰሞንኛ ጉብኝቶች እንደ ዋዛ አትመልከቷቸው። ሰሞንኛ ውይይቶች እንደ ዋዛ አትመልከቷቸው። ለወታደሮቻቸው የሚሰጡት ምክርና መግለጫ ከፍተኛ የሆነ የሞራል ግንባታ ያለው ነው። ይህን የሚያደርጉት ጠቅላይ ሚኒስትሩ የጦርነት አራራ ስላለባቸው ሳይሆን በዚህ ሰዓት እየመጣ ያለ አንድ የሆነ ጥሩ ያልሆነ አየር ሸቷቸዋል ማለት ነው። እንደ አንድ መሪ ያሸተቱት ነገር አለ ማለት ነው። እንደ አንድ የቀድሞ የደህንነት ባለሙያ የገባቸው ነገር አለ ማለት ነው። በዚህ መሃል የአብይ ጥላቻ ያሰከራቸው፣ የኢትዮጵያ ፍቅር አናወዘን የሚሉ፣ ጉዳዩ ያልገባቸው፣ ተምታቶባቸው የሚያምታቱን ሰዎች አንድነታችንን በመከፋፈል ለህወሓት መግቢያ ቦይ እየቀደዱለት ይገኛሉ። እንግዲህ እንደምታውቁት ሰሞንኛዎቹ ግጭቶችና ብጥብጦች የዋዛ አይደሉም። በጎንደር አካባቢ ላይ ክርስቲያንና ሙስሊሙን የማቃቃር ከፍተኛ ስራዎች አሉ። Even የደህንነት መስሪያ ቤቶች ውስጥ ሰርገው የገቡ ሰዎች እንዳሉ የሚያሳዩ አንዳንድ የሚነፈነፉ ጉዳዮች አሉ። ስለዚህ እኛ ኢትዮጵያውያን በዚህ ስካር ውስጥ እንዴት ነው ማለፍ ያለብን? እነኚህ የአብይ ጠላቶች በመሰረቱ አንድ ፊቱን አብደዋል። የሙስሊም ጠበቃ ነን ይሉናል፣ እስልምናን አያውቁትም። የክርስትና ጋሻ ጃግሬ ነን፣ ከኛ ወዲያ ክርስቲያን የለም፣ ከኔ ወዲያ የክርስቲያን ጠባቂ የለም ብለው በየአደባባዩ በየአውደ ምሕረቱ ይለፍፋሉ። ግን ደግሞ በዛ ልክ ናቸው ወይ ብላችሁ ስትመለከቱት አጀንዳዎቻቸውና የሚረጩት ሐሳብ ለጸብ በር የሚከፍት እንጂ ክርስቲያንነትን ወይም ሙስሊምነትን የሚያሳይ አይደለም። ዛሬ ማለዳ ላይ የተፈጠረው ግጭት ከአንዳንድ አካላቶች ለማጣራት እንደሞከርኩት መጀመሪያ ላይ እጅግ በጣም ጠባብ ቦታ ላይ ተፈጥራ የነበረች፣ መንግስትም የጸጥታ አካላቱን ውስጡን ሊበረብር እንደሚገባ የሚያሳይ ሁነት ያለችው ነበር። ግን ደግሞ እንደምታውቁት የተለጠጠው የማህበራዊ ሚዲያ ላይ ወዲያው ዝግጁ እንደነበሩ የሚያስታውቁ አንዳንድ አካላት even ሰምተው ነበር ወይ፣ እንደዚህ እንደሚፈጠር የነገራቸው አካል ነበረ ወይ በሚያሰኝ መልኩ ከመቅስፈት ምስሉን የማሰራጨትና ቦታው ላይ የነበረው ሁከትና ብጥብጥ ወደ ሌላ ቦታ እንዲሰራጭ የማድረግ ስራን ሲሰሩ ነበር። በመሰረቱ ኢትዮጵያ ውስጥ ፈሪሃ እግዚአብሔርና ፈሪሃ አላህ መኖሩ በጀን እንጂ እነኚህ ሰዎች ምስሉን ያሰራጩበት ፍጥነት ሌሎች ቦታዎች ላይ ከፍተኛ የሆነ እልቂትን ለመቀስቀስ አስበው እንደነበር የሚያሳይ ነው። አሉ ደግሞ አንዳንድ አካላት ከፈረሱ ጋሪው ቀደመ የሆኑ፣ ነገሩ ያልገባቸው፣ ሁነቱ ያልገባቸው፣ ግን አብይ አህመድ ብሎ ወሬ ለመጀመር የማይከብዳቸው። ከዚህ ቀደምም ብየዋለሁ። የጠቅላይ ሚኒስትሩ ስም ሶስት ፊደል መሆን እጅግ በጣም በቃ ቀላል የመሰላቸው ሰዎች አሉ። ከሰሞኑ በጣም እኔ እንዴት አብይ የሚባል ተራራ ምን ያህል ሰዎችን እየፈጠፈጠ እንደሆነ የገባኝ አንድ የሚዲያ ባለሙያ ወይ ደግሞ ተንታኝ ነኝ የሚል ሰው ምን ሲል ተመለከትኩት። እንደው በጣም ነው ያፈርኩት። እንደው በጣም እኮ የሚያሳፍረው፣ አንድ እንዴት ተምሬያለሁ የሚል ዜጋ እንደው ከአንድ እንትንም አይጠበቅም። ጠቅላይ ሚኒስትር አብይ አህመድ ተቀባይነታቸውን አጥተዋል ይላል። ኋላ ላይ ለምንድነው ተቀባይነታቸውን እንዳጡ በዚህ ድምፅ በዚህ መጠን በድፍረት የተናገርከው ሲባል፣ አይ ፌስቡክ ላይ post ሲያደርጉ like ኣቸው ቀንሷል። ጠቅላይ ሚኒስትሩ እኮ አክቲቪስት አይደለም።
እንዴት አንዳንድ ሰዎች እንዲህ ድንቁርናን ጌጥ አድርገውት በአደባባይ እንመለከታለን። በጣም ያሳዝነኝ ደግሞ እነኝን ሰዎች የሚከተልና የሚያዳምጥ ሰው አለ፣ የሚሰማ ሰው አለ። ማህበራዊ ሚዲያን እንዴት እንደ ጦር መሳሪያ እንደሚጠቀሙበት ይህንን ማየት ትችላላችሁ። በማህበራዊ ሚዲያ ነው እንግዲህ የጠቅላይ ሚኒስትሩ የፌስቡክ like ስለቀነሰ ተቀባይነታቸው ቀንሷል ማለት ነው። Somebody else የሚባለው ፖለቲከኛ like ይበልጣቸዋል። ሰው እንዴት እንዲህ ግሪሳ ይሆናል? ሲበሉ የላኳቸው ፖለቲከኞች ናቸው ዘንድሮ ኢትዮጵያ ውስጥ አስቸጋሪ የሆኑት። እነኚህ አብደው የሚያሳብዱን ፖለቲከኞች ሲበሉ ልከዋቸው ነው። አንዳንዶቹ ከየመን ከግብፅ ገንዘብ የሚገባላቸው። ከ4ና ከ5 ወር አስቀድሞ የተተነተነ አንድ ጽሑፍ እንደሚያሳየው የግብፅ መንግስት ቀጣዩ ሴራ ሊሆን የሚችለው በሃይማኖቶች መካከል ግጭትን መቀስቀስ እንደሆነና በዚህ መሃል በሚደረጉ ሁከትና ብጥብጦች ውስጥ የመሳሪያ ማስተላለፊያ ቱቦዎችን ማስከፈት፣ በተለይ የእስልምና ሃይማኖትን እንደተበዳ አድርጎ በማስነሳት የአፋር ሕዝብ ከዚህ ኩርፊያ ጋር አብሮ ሲነሳና ለመንግስት ጀርባ ሲሰጥ የአፋር ኮሪደር የመከፈት እድል ስለሚኖረው በዛ በኩል አድርጎ ህወሓት ከያዛቸው አውራ ጎዳናዎች ጋር በማስተሳሰር በጅቡቲ በኩል መሳሪያ የማቀበል አያያዝ እንዳለም ይሰማል። እንደምታውቁት የጅቡቲው ፕሬዝዳንት እስማኤል ኦማር ጌሌን ሂሊዮፖሊስ ግብፅ ድረስ ቤተ መንግስት ድረስ በመጥራት በታሪክ ታይቶ በማይታወቅ አይነት ደማቅ የሆነ አቀባበል ሆዳቸውን በማባባትና በማስጎምጀት ለህወሓት መሳሪያ ለማቀበል ጥያቄ ማቅረባቸውን ከዚህ በፊት ሰምተን ነበር። ፕሬዝዳንቱ ግን ያንን ለማድረግ ፍቃደኛ አልነበሩም። በፕሬዝዳንቱ ፍቃደኛ አለመሆን የተነሳ ነው የግብፅ ጥያቄ ውድቅ የተደረገው። እንዲህ እንዲህ እያለ ነው ሴራቸውና ሐሳባቸው እየሰፋ የሚሄደው። ከዚህ በፊት እንግዲህ በብሔር ፖለቲካ መሃል ግጭት ለመቀስቀስ ከፍተኛ የሆነ ስራ ተሰርቷል። አማራን ከኦሮሞ፣ ትግሬን ከጉራጌ፣ ኢሳውን ከሶማሌ ማጣላት ከፍተኛ ስራ ሲሰራ ነበር። በዚህ ግጭትና ብጥብጥ የመቀስቀስ ሂደት ውስጥ አልሳካ ስላላቸው እነኚህ ሰዎች በአብያዊ ስካርና በአብያዊ እብደት ናውዘው አሁን ደግሞ ምን የሚል ካርታን ይዘው መጡ? ሃይማኖታዊ ካርታን ይዘው መጡ ማለት ነው። ይህ ሃይማኖታዊ ካርታ ግን እርስ በርስ በምንወጋጋበት ሰዓት የሚጠቀመው TPLF የሚባለው የግሪሳ ስብስብ ነው። TPLF አሁን ክረምቱን በመታከክ ወረራ ለማድረግ ዝግጅት ላይ እንዳለም ይሰማል፣ መረጃዎች ያሳያሉ። ከፍተኛ የሆነ የጸብ ጥማት አለበት። ይሄ የጸብ ጥማት ከምን የሚመነጭ ነው ብለን ስንመለከት ግን TPLF በግጭት ካልሆነ በሰላም መሃል መኖር የማይችል ድርጅት እንደሆነ ይታወቃል። እድሜውን በግጭት ማርዘም የሚፈልግ፣ አንዲት ቀን ሰላም ከሆነች፣ አንዲት ቀን የትግራይ ህዝብ ሰላም ካደረ የመሰረተ ልማት ጥያቄ ስለሚነሳበት፣ የሰላም ጥያቄ ስለሚነሳበት፣ የጤና ጥያቄ ስለሚነሳበት፣ የውሃ ጥያቄ ስለሚነሳበት እነኚህን ጥያቄዎች በመግፋት መሃል መኖር ይፈልጋል። በመሰረቱ መንግስት mainstream ሚዲያዎቹን፣ የ social media ሚዲያዎቹን እንዲሁም ደግሞ የጸጥታ ተቋማት ላይ ያሉ ሰዎችን በከፍተኛ ሁኔታ በዚህ ሰዓት መመርመርና ውስጣቸውን ማየት አለበት። ምክንያቱም ጉዳዩ በጣም serious ነው። አንድ መንግስት እንደ መንግስት ቶሎ እርምጃዎችን መውሰድ ካልጀመረ ስርዓት አልበኝነት ይነግሳሉ። የጠቅላይ ሚኒስትር አብይ አህመድን የሰላም ፍላጎትና የጠቅላይ ሚኒስትሩን አብይ አህመድ የህዝቦችን ያልተገደበ ሐሳብን የመግለጥ መብት ያልተረዳ ግሪሳ ሲፈላ የጸጥታ ተቋማቱ ስራ መሆን ያለበት ይህንን ማርገብ ነው። አንዳንዶች ምን ይላሉ? ጠቅላይ ሚኒስትሩ የሙስሊም ጠላት ስለሆነ ዛሬ ኢድ ሶላቶቻችንን ለማርገብ እንደዚህ ያረገብን ምናምን ምናምን የሚል ትንታኔን ይሰጣሉ። ቀላል ምሳሌ፣ ከዚህ በፊት በእስልምና ጠቅላይ ምክር ቤት ጉባኤ ላይ ፌዴራል ፖሊሶች ሄዱ እና ጠቅላይ ሚኒስትሩ ላከብን ተብሎ ከፍተኛ የሆነ ወጀብ ሲነሳ፣ ከፍተኛ የሆነ ሁከት ሲበጠበጥ እንደነበረ ሁላችን የምናስታውሰው ነው። ከዛ በኋላ ጠቅላይ ሚኒስትሩ በዘንድሮ የረመዳን ወቅት ኡስታዞችን፣ ከፍተኛ የእስልምና አመራሮችን ጠርተው ቤተ መንግስት በሚጋብዙበትና አብረው በሚያፈጥሩበት ሰዓት ተጠየቁ ይሄን ጥያቄ። የምን ፌዴራል ነው? ስለምን ፌዴራል ነው የምታወሩት? አይ ተልኳል። ደወሉና ጠቅላይ ሚኒስትሩ የፌዴራል ፖሊስ አመራሮቹ ጋር እንዳትሄዱ አላልኩም ወይ ሲሉ አልሄድንም፣ ይኸው ቪዲዮ እያየው አይደለም ወይ? በዚህ መጠን sabotage አለ። ይህንን መረጃ ጠቅላይ ሚኒስትሩ ነገሩኝ ብሎ የጠቅላይ ሚኒስትሩን ንጹሕነት የነገረን ሰውዬ ተምታቶበት ሳይሆን ስለሚፈልገው ሴራውን ምን ይላል? አሁን ጠቅላይ ሚኒስትሩ የሙስሊም ጠላት ስለሆኑ ይህን እያደረጉ ነው በሚል ወጀብ ውስጥ እንትን ያርከፈክፋል፣ ቤንዚን ያርከፈክፋል። ይሄ እብደት ነው። እነኚህ ሰዎች አብደዋል። ይሄ የስልጣን የ4 ኪሎ ወንበር ጉዳይ አሳብዷቸዋል። እንግዲህ በአብይ ዘመን እንዳየነው ይህ ወንበር እረፍት የለውም።
ምናልባት በነመለስ ዜናዊ ዘመን ይሆናል ፈልሰስ ተብሎ ከታች ባለ ሳቦታጅና ሴራ መኖር የተቻለው። በአብይ አህመድ ዘመን ስራ ነው፣ ሩጫ ነው፣ እንቅልፍ የለውም። ምን እንደሚያጓጓችሁ እንጃ። የተለየ በረከት አላገኘበትም ሰውየው ከዚህ ወንበር። ስለዚህ ይህን እብደት መመልከት አለብን። ይህን እብደት ማየት አለብን። በተለይ በዚህ ሰዓት ጉዳዮችን ስንመረምር እጅግ በጣም አስፍተን መሆን አለበት። የህዳሴ ግድባችን ጉዳይ አይናችን ላይ ነው ያለው። ከጦርነት ከወጣን ገና ነን። እንዳውም ሰሞኑን የሚሸቱት አየሮች ጥሩ አይደሉም። ምናልባት በድጋሚ ወደ ህግ ማስከበር ዘመቻ ፊታችንን እንመልስ ይሆናል። ማየት አለብን። ሉዓላዊነታችን እንዳይደፈር ጸንተን መቆም አለብን። እኔና እናንተ ትላንትናና ከትላንት ወዲያ መጎራረስ ችለናል። ሙስሊም ክርስቲያኑ ተቃቅፈን መኖር ችለናል። ስለዚህ ዛሬ ለእንዲህ አይነት ሴራ አሳልፈው ሊሰጡን ሲሞክሩና ሲጣጣሩ ልንነቃባቸው ይገባል። ያ ካላይደለ በእንባችን ነው የሚነግዱት። ያ ካላይደለ በለቅሷችን ነው ፖለቲካ የሚሰሩት። በለቅሷችን ደግሞ ፖለቲካ የሚሰሩብንን ሰዎች በደንብ ልንመረምራቸው ይገባል። የዋዛ አይደሉም። እስልምና ይህንን አይሰብክም፣ ክርስትናም ይህንን አይሰብክም። ታዲያ ለምን እንዲሆነ ብላችሁ ስትመለከቱ ሁለቱንም የማይወክሉ አካላት መሃል ላይ እየተጫወቱ ስለሆነ ነው። ስለዚህ እኛን እንደ ቴኒስ ኳስ ወይ ደግሞ ይሄ እንደ ቼዝ ኳስ እንዲጠቀሙብን መፍቀድ የለብንም፣ መፍቀድ የለብንም። አንድ ነገር ልክ የሚሆነው ልክ በሚሆንበት ሰዓት ላይ ብቻ ነው። ጠቅላይ ሚኒስትር አብይ አህመድን መቃወም የሚፈልግ ሰው በሜዳውና በራሱ የፖለቲከኞች ሜዳ ላይ መቃወም መቻል አለበት እንጂ ህዝብን እንደ ማገዶ የመጠቀም ፖለቲካ አስፈላጊ አይደለም። መንግስትም ውስጡን በከፍተኛ ሁኔታ መፈተሽ አለበት። በተለይ ዛሬ የተፈጠረው ሁነት በደንብ ውስጡን እንዲፈትሽ የሚያደርገው የሚሆን ይመስለኛል። ከዚህ ቀደምም ከኢድ እስከ ኢድ ሶላት ከመጀመሩም በፊት በቀደሙት የመጀመሪያው የኢፍጣር ስነ ስርዓት ላይም ከዘንድሮ በፊት በነበረው ላይም ምን ያህል በመንግስት ውስጥ ያሉ ሰዎች መንግስትና ሙስሊሙን ለማቃቃር ይሰሩ የነበሩትን ነገር በተጨባጭ መረጃ የማየት እድሉ ገጥሞኝ አይቼ ነበር። ስለዚህ በደንብ መታየት አለበት። ይህንን ቁርሾና ይህንን ረብሽ የሚፈልጉት አካላት አሉ። ግን ደግሞ በዚህ ረብሽ ውስጥ ተጠቅመውብን ሊያተርፍ የሚፈልገው ሌላ አካል አለ። ራሳችንን ማጽናት አለብን። በዚህ ሰዓት ኢትዮጵያ ውስጥ ያለ ዜጋ እንደ ህዝብ በልቶ የማደር ጥያቄ አለበት። ኢኮኖሚውን የማስተካከል ስራ አለበት። እንደ ዜጋ ወጥቶ የመግባት ሰላሙን የማስጠበቅ ህልውና አለበት። ግን በዚህ ሰላም ውስጥ የምወረውረው ድንጋይ ምንድን ነው የሚል ጥያቄ ደግሞ አለ። የህትመት ሚዲያዎችን መንግስት በደንብ መቃኘት አለበት። አንዳንዴ ምን አስባለሁ፣ ኢትዮጵያ ውስጥ ድጋሚ ሳንሱር ይጀመር እንዴ ይላሉ። እውነትን የካደ በዚህኛው ሳምንት እየተፈጠፈጠ ባለው ያልተፈታው ፍትህ መጽሔት ላይ አንድ አምድ አለች፣ ተረት ተረት የምትል ራሱ ተረት ተረት የሆነ ጽሁፍ ማለት ነው። በመንግስት ውስጥ እየተሰሩ ያሉ ስራዎችን በሙሉ የሚያዋድቅና የሚያጣጥል ለአንድም ስራ credit የማይሰጥ እንዲህ እንዲህ ያሉ ስራዎችም የራሳቸው የሆነ ድርሻ አላቸውና መንግስት ሲመልከታቸው። ምናልባት የተዘጋጀውበት ስለሆነ ነው እንጂ በቃል በቃል በዚህ መጽሔት ውስጥ የተነሱትን ቃላቶች በትንታኔ ፉርሽ የምናደርግበት አካሄድ ይኖረናል። በሐሳብ እውነትን መናገር፣ እንፋቀር ማለት፣ በጣም የሰላ ርቀት መሄድ በዚህ መጠን መንግስትንና የሰፈር ወጠጤን ሊያናንቀው አይገባም። ስለዚህ መንግስት እንደ መንግስት በዚህ ሰዓት ሊያደርግ የሚገባቸውን ነገሮች ማድረግ አለበት። እያደረገ አይደለም አይደለም፣ ብዙ ኃላፊነቶች አሉበት። ምናልባት መንግስት ጀርባው ላይ ያለ burden ይሆናል ይህን የሚያስደርገው። ግን social media ው ላይ ጥላቻ የሚነዙ አካላትን ማየት አለበት። በጣም መመልከት አለበት። የጠብታ ውሃ ጋን ይሞላል። ይቺ ጠብታ እቺ ጠብጠብ የምትል ሂደት ነገ ከነገ ወዲያ የምታመጣው ዳፋ ከፍተኛ ነው። እንደ ሀገር የመቀጠላችንን ጉዳይ፣ እንደ ሀገር የመቀጠላችንን የህልውናችንን ይዘት ገደል የሚከት ነው። ስለዚህ በደንብ መታየት አለበት። በደንብ መመርመር አለበት። በደንብ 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 ውስጡ ሊታይ የሚገባው ሴራ ነው። የዋሁ ህዝብም እኛ በመፋቀር ካልኖርን በኋላ መኖሪያችን ነው የሚያሳጣን። ተመልከታቸው ሶሪያውያንን፣ ተመልከታቸው የመናውያንን፣ ተመስከናቸው አፍጋናውያንን። መጨረሻቸው ለቅሶ፣ መጨረሻቸው እምባ ነው የሆነው። ስለዚህ በደንብ ማየትና መመርመር፣ ጉዳዮቻችንን መቃኘት፣ የቱ ጋር የኛ ልከኝነት፣ የቱ ጋር የኛ ሐሳብ፣ የቱ ጋር የማያስፈልጉን ሐሳቦች እንዳሉ መቃኘት አለብን። እንደዛ ከሆነ ነው የተሻለች ሀገር መገንባት የምንችለው። እንደዛ ከሆነ ነው የተሻለ ለውጥ ልናመጣ የምንችለው። ያ ካላይደለ ግን ሴረኞቻችን በሚወረውሩት ድንጋይ መሃል ተፈነካክተን ነው የምንቀረው።
እኔ በተደጋጋሚ ብየዋለሁ። አብይ አህመድ አሊ የሚባል የትዝታ ወልዴ የህልም ልጅ ነገ ከነገ ወዲያ መውረዱ የማይቀር ነው። ህዝብ የሰጠው የስልጣን ጊዜ ሳልቅ ይወርዳል። ግን ደግሞ እኛ እንደ ዜጋና እንደ ሀገር አስተውለን ማየት አለብን። ሀገር ትቀጥላለች፣ ስርዓት ያልፋል። ግን ሲያልፉ ገንብተውት የሚያልፉት ስርዓት ስነ ስርዓት ያለው ስርዓት እንዲሆን እኛም ተባባሪ መሆን አለብን። የሀገር ሰላምና የሀገር ህብረትና የሀገር ፍቅር ዝም ብለን እንደ ላም ጡት አንጋጠን እየጠበቅን ከታች ጠብ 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 የሚልልን ወተት አይደለም። የእያንዳንዳችንን ድርሻና የእያንዳንዳችንን ስራ ይፈልጋል። ሲበሉ የላኳቸውን ፖለቲከኞች ሰምተን ለነሱ ሆድ መምራትና ለነሱ ቅሪላ መስፋት ብለን እኛ ራሳችንን አሳልፈን ሀገራችንን አሳልፈን መስጠት የለብንም። በደንብ መመርመር አለብን። እውነት ለመናገር እንደ ጠቅላይ ሚኒስትር አብይ አህመድ ዘመን ሃይማኖቶች ተከብረው ቤተ መንግስት ድረስ እየሄዱ ሀሳባቸውን የሰጡበት ሀሳባቸውን የገለጹበት ዘመን የለም። በዚህ ጠቅላይ ሚኒስትሩን መተቸት እጅግ በጣም shame ነው። በዛው ልክ ደግሞ በርካታ ጉዳቶች በአብያተ ክርስቲያናትና በሙስሊም ቤተ ክርስቲያናቶች ላይ ደርሷል። ይህ ለምን ሆነ ስንል ደግሞ ይህንን ተቀባይነትና የቤተ ክርስቲያንን ተቀባይነትና የሙስሊሞችን የመስጊዶችን ተቀባይነት በቤተ መንግስት ማግኘትና የመንግስትን እህ ብሎ መስማት የማይፈልጉ ትላንትናና ከትላንት ወዲያ መጅሊሱንና ሲኖዶሱን ለከፍተኛ ሴራ ይጠቀሙበት የነበሩ አካላት ናቸው ማኳረፍና ማጣላት የሚፈልጉት ያለበለዚያ መኖር እንደማይችሉ ስለሚያውቁ። ስለዚህ በዚህ ማገዶ በመሆን ለጠላቶቻችን ህይወት መቀጠያነት ባንውል እጅግ በጣም ሸጋ ነው፣ እጅግ በጣም መልካም ነው። እንግዲህ ዛሬ ፈጣሪ ረድቶን በጥቂቱ ነገሮች መክሸፍ ችለው ብዙም ጉዳት እንዳልደረሰ ያሉ መረጃዎች ያሳያሉ። ወደፊትም እንግዲህ እንዲህ ያሉ ሴራዎችን ከጸጥታ አካላት ጋር በመተባበር ለሀገር በታማኝነት ከሚሰሩ የጸጥታ አካላት ጋር በመተባበር ማክሸፍ፣ ተባብሮ መቀጠል፣ የኢትዮጵያን አንድነት ማስቀጠል አለብን። በተደጋጋሚ ብለነዋል። ሁሌም እንደ ሞቶ እንደጋግመዋለን። እኛ ተቀያሪ ሀገር ስለሌለን አንድ ሀገር እንዳለው ሰው act እናደርጋለን። ሻማ ነጋዴ እንዲጠቀምብን በጨለማ ውስጥ መቆየታችንን የሚፈልጉ ነግደውብን ብርሃናችንን ማጥፋት የሚፈልጉ ሻማ ነጋዴዎችን በደንብ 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 እንመርምራቸው፣ እንመልከታቸው። ለሀገራችን ተግተን እንስራ። በድጋሚ መልካም የኢድ አል ፈጥር በዓል ለሁላችሁም የእስልምና እምነት ተከታዮች ይሁንልኝ። እህት ወንድሞቼ መልካም በዓል ይሁን። ደግሞ ሀገራችን ረግታ የከርሞ ሰው ብሎን ለሌላ ጾም ደግሞ ዳግም እንድንደርስ ይሁን። ለቅዱስ የረመዳን ወር ደግሞ በሚቀጥለው ዓመት እንዲሁ እንዳለን እንዲሁ እንደተሰበሰብን ሀሳብ ሜዳችንም ሰፍታ በስተን የምንገናኝ ያርገን። ሀገራችንን ሰላም ያርግልን። ክርስቲያን እህት ወንድሞቼም ለእናንተም ሰላም፣ ፍቅር፣ ጤና፣ ደስታ፣ መልካም የትንሣኤ ሰሞን ይሁን። በያለንበት የሀገራችንን ፍቅርና ሰላም ይስጠን። ለሀገር ፍቅርና ሰላም ሁላችን በየእምነታችን እንጸልይ። የኔና የእናንተ ሀገር እንደ ልማዷ ታሸንፋለች። የኔና የእናንተ ሀገር እንደ ልማዷ ድል ታደርጋለች። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም። የሰላም ጋዜጠኝነት መርሃችን ነው። ኢትዮጵያ ታሸንፋለች። ፈጣሪ ኢትዮጵያንና ሕዝቦቿን ይባርክልን። ቸር ቆዩን።